ሰላም የተወደዳችሁ የጉብዝናዬን ቤተሰቦቼ፣ እንደምን ሰነበታችሁልኝ። ይህ ጉብዝናዬን የተሰኘው ሳምንታዊ የቴሌቪዥን ፕሮግራማችን ነው። የፕሮግራሙ አዘጋጅና አቅራቢ ታምራት ሞቲ ነኝ። እንደተለመደው ጉብዝናዬን የሚለው ፕሮግራማችን ጉብዝናቸውን፣ እድሜያቸውን፣ ወጣትነታቸውን፣ እውቀታቸውን፣ እግዚአብሔር የሰጣቸውን ጸጋ ለመልካም የሚጠቀሙ፣ በአገልግሎት፣ በስራ፣ በህይወት ምሳሌ የሚሆኑ ሰዎችን ወደ ስቱዲዮ እየጋበዝኩላችሁ እንድትማሩባቸው፣ እንድትጽናኑባቸው፣ እንድትባረኩባቸው የሚያደርግ ፕሮግራም እንደሆነ ይታወቃል። ዛሬም አንድ እንግዳ ጋብዤላችኋለሁ። የዛሬ እንግዳዬ የ The Word for the World ኢትዮጵያ የሰሜን አፍሪካ ዋና ዳይሬክተር ናቸው። አቶ ተስፌ ቤከማ ይባላሉ። እንግዲህ የመጽሐፍ ቅዱስ ትርጉምን በመስጠት ወይንም ደግሞ ሰዎች በቋንቋቸው መጽሐፍ ቅዱስን እንዲያገኙ የሚያስችል ተቋም የሚመሩ ናቸው። ከእሳቸው ጋር ደግሞ መልካም ቆይታ አድርጋለሁ። ይህ ጉብዝናዬን ነው። ጋሽ ተስፌ እንኳን ደህና መጣ።
እንኳን ደህና ጠበቅከኝ።
ያው እንግዲህ ሚዲያ ቤተሰብ ነው፣ ወዳጅ ስለሚያደርግ እንግዲህ አንቱ የሚለውን ትቼ አንተ እንድል ትፈቅድልኛለህ?
ኧረ እኔ ራስህ በዛ ደረጃ ያለው መሰለኝ።
ጉብዝና ላይ ስላለ
እኮ እዛ ውስጥ ስትገባ ያው ወጣት ትሆናለህ፣ ወጣቶች ጋር ስትሆንና ስለዚህ ይስማማኛል።
ልክ ነው። ተባረክልኝ። አመሰግናለሁ ጋሽ ተስፍዬ። እንግዲህ ይህ ጉብዝናዬን የተሰኘው የቴሌቪዥን ፕሮግራማችን ላይ ነው። በዚህ ፕሮግራም ላይ ደግሞ ጉብዝናቸውን፣ እግዚአብሔር የሰጣቸውን ዘመን፣ እድሜ፣ እውቀት፣ ጉልበት ለመልካም እየተጠቀሙ ያሉ ሰዎችን ወደ ስቱዲዮ በመጋበዝ ሌሎች ደግሞ በእነሱ ሕይወት ውስጥ አይተው እንዲማሩ፣ እንዲጽናኑ፣ እንዲባረኩ፣ እግዚአብሔር እንዲያመሰግኑ ለማስቻል ነው ይህም ፕሮግራም እየተሰራ ያለውና እንደው ጨዋታችን እንድንጀምር The Word for the World ኢትዮጵያ ማን ነው? መቼ የተመሰረተ ተቋም ነው? ምንን ዓላማ ይዞ እየተንቀሳቀሰ ያለ ተቋም መሆኑን በመግለጥ ትጀምርልኛለህ?
ጥሩ፣ በጣም አመሰግናለሁ። The Word for the World የተመሰረተው በደቡብ አፍሪካ ነው። ከዛሬ 40 ዓመታት በፊት። የተጀመረበትም ሁኔታ እግዚአብሔር አንድ ዶክተር ቬሮኒ ክሩገር የሚባሉ ደቡብ አፍሪካዊ ሰው ናቸው። ብዙ ጊዜ ቤተክርስቲያንን መጋቢ ሆኖ ረዥም ጊዜ ያገለገሉ ናቸውና በኋላ እግዚአብሔር ተናገረኝ አሉ። እና ሲናገር ምን እንዲያደርግ ትፈልጋለህ ብሎ እግዚአብሔርን ሲጠይቁ አንድ ተቋም አቋቁም። Okay፣ ይሄን ተቋም ካቋቋምኩ ምንድን ነው የሚያደርገው? ምን ብዬ ነው ብሎ ሲል በአፍሪካ ያሉትን መንፈሳዊ ተቋማትን፣ ግለሰቦችን የነሱን አቅም አጎልብት፣ መጽሐፍ ቅዱስን በራሳቸው አፋቸውን በፈቱበት መተርጎም እንዲችሉ አቅም የማጎልበት ስራ የሚሰራበት አፍሪካዊ ተቋም አቋቁም የሚለውን መልእክት ከእግዚአብሔር አገኙና በዛ ተነስተው The Word for the World Bible Translators ወይም ደግሞ ቃሉ ለዓለም የመጽሐፍ ቅዱስ ተርጓሚዎች በሚል በዛ ነው የተመሰረተውና ይህ ተቋም የተለያዩ አገሮች ላይ እየሰራ ከቆየ በኋላ ከዛሬ 25 ዓመታት በፊት እንደ አውሮፓውያን አቆጣጠር በ1995 ዓመተ ምህረት አንድ ቤተሰብ ወደ ኢትዮጵያ መጣ። ያ ቤተሰብ ኮበስ ቫን አስቬገን የሚባሉና ጄኔት ቫን አስቬገን ባልና ሚስት ናቸው። ሁለት ትናንሽ ልጆች ይዞ ነው ወደ ኢትዮጵያ የመጡት። ሲመጡ ወዴት እንኳን እንደሚሄዱ አያውቁም ነበር። ግን እግዚአብሔር መርቷቸው ስለነበር መጡ። በኋላ መጀመሪያ የኢትዮጵያ ቃለ ሕይወት ቤተክርስቲያን ዋና ጽሕፈት ቤት ጠቅላይ ጸሐፊ የነበሩትን አገኙ፣ ዶክተር ሙላቱ ባፋ የሚባለውን። ከዛ ደግሞ ሌሎችንም ቤተ እምነት መሪዎችን አገኙ። ኢትዮጵያ ውስጥ አገልግሎቱን በዛ ነው Word for the World የጀመረው። በኋላ ይሄው ተቋም ከተወሰኑ ዓመታት በኋላ በኢትዮጵያ መንግስት በፍትህ ሚኒስቴር ተመዝግቦ ህጋዊ ሰውነት አግኝቶ ህጋዊ በሆነ መንገድ ሁሉንም ቤተ እምነቶች ባሳተፈ መልኩ የመጽሐፍ ቅዱስ ስራን የመስራት፣ ተርጓሚዎችን የማሰልጠን፣ ፊደል ላልተቀረጸላቸው ቋንቋዎች ፊደል የመቅረጽ፣ እንደገና ደግሞ ማንበብና መጻፍ ሰዎች እንዲችሉ ያንን የመስራት ስራዎችን ሲሰራ ከ20 ዓመታት በላይ በኢትዮጵያ ስራውን እያካሄደ ይገኛል። በእነዚህ ዓመታት ውስጥ The Word for the World እንግዲህ በኢትዮጵያ አገልግሎቱን ከጀመረ 2 አስር ዓመታት በላይ አስቆጥሯል። በእነዚህ ጊዜያት ውስጥ በ28 የኢትዮጵያ ቋንቋዎች የመጽሐፍ ቅዱስ ትርጉም ስራውን እየሰራ ይገኛል።
እንደው ድንቅ ነው በጣም፣ እግዚአብሔር የተመሰገነ ይሁን። ጋሽ ተስፍዬ፣ እንቀጥላለን ይህንን ሀሳብ። የእናንተ እንግዲህ ተቋም መጽሐፍ ቅዱስን ሰዎች በቋንቋቸው እየተረጎመ እንዲደርሳቸው የማስቻል ሂደቶችን ነው የሚያደርገው። ሁላችንም እንደሚያስማማ እንደምናውቀውም እውነት መጽሐፍ ቅዱስ እንግዲህ በመንፈስ ቅዱስ እየተመሩ 40 ሰዎች እንደጻፉት ይነገራል። የትርጉም ስራ ደግሞ በጣም ከባድ እና አስቸጋሪ እንደሚሆን አምናለሁኝና እንግዲህ እስካሁን ድረስ ወደ 28 በሚሆኑ ቋንቋዎች ለማስተርጎም ሂደት ውስጥ ናቸው ያላችሁት እናንተ። የሚተረጉሙ ሰዎች በምን አይነት መስፈርት ነው የሚመረጡት ወይም ደግሞ የሚመለመሉት? ለዛ ቦታ እውቅና የሚሰጣቸው ከምን አንጻር ነው? በምን አይነት የብቃት ማረጋገጫ፣ እንግዲህ እንደሚታወቀው የብቃት ማረጋገጫ የምንላቸው ነገሮች አሉና አስቸጋሪ ስለሆነ መጽሐፍ ቅዱስም ስለሆነ ሚዛናችሁ ምንድን ነው? መመዘኛችሁ ወይንም ደግሞ መስፈርታችሁ ምንድን ነው? መጽሐፍ ቅዱስን እንዲተረጉሙ እድል የምትሰጧቸው አካላቶች።
የመጀመሪያው ነገር መጽሐፍ ቅዱስ ያው ቤተክርስቲያናት ወይም ደግሞ ያ የቋንቋው ተናጋሪ የሆነው ህብረተሰብ እንዲጠቀም ነው የሚሰራው። መጽሐፍ ቅዱስን መተርጎም እንዳልከው ቀላል ነገር አይደለም። ሂደቱም በጣም ሰፊ ነው። በመጽሐፍ ቅዱስ ትርጉም ውስጥ ወደ 12 ደረጃዎች አሉት። በቃ finally እንደው ጥራቱን ጠብቋል፣ ለህትመት ይበቃል ተብሎ ሲባል ያን ደረጃዎችን ሲያልፍ ነውና ቀላል ቀላል ስራ አይደለምና ተርጓሚዎችን የምንመለምልበት መንገድ እኛ ተርጓሚዎችን ራሳችን እገሌና እገሌትና አንልም። እኛ እንደ Word for the World የምናስበው የመጽሐፍ ቅዱስ ትርጉም አንዱ የቤተ ክርስቲያን አገልግሎት ክፍል ነው። ልክ በመጋቢነት እንደማገልገል፣ እንደ ወንጌላዊ ሆኖ እንደማገልገል።
ራሱን የቻለ ቢሮ ነው።
ቢሮ አካል ነው። በቃ ቤተ ክርስቲያን ስታምንበት እዛ community ውስጥ ያሉ ቤተ እምነቶች ሁሉ ተነጋግረው አቅም ያላቸውን ሰዎች ከመካከላቸው ይሰጣሉ። አንደኛ ቋንቋውን መቻል አለባቸው። የቋንቋው ተናጋሪ መሆን አለባቸው። በባለፉት ጊዜያት እንደው ትንሽ hint ለመስጠት መጽሐፍ ቅዱስ ለመተርጎም ሁለት አቀራረብ ነው ያለው። በእንግሊዝኛው cross cultural approach የሚባልና mother tongue approach የሚባል አለ። Cross cultural approach ማለት ምን ማለት ነው? የቋንቋው ተናጋሪ ያልሆነ ሰው ይመጣና የኔን ቋንቋ ተምሮ ጊዜ ወስዶ ለእኔ ይተረጉምልኛል። እኔ ምን እሆናለሁ? የቋንቋው ተናጋሪ አጋዥ ነው የሚሆነው። በባለፉት ጊዜያት ብዙዎቹ መጽሐፍ ቅዱስ ትርጉሞች በእንደዛ አይነት መልክ ነው የተሰሩት። ያ ደግሞ በመጨረሻ ላይ ሲታይ ቃላቱ ሊኖር ይችላል፣ ሌሎች ነገሮች ሊኖር ይችላል። ግን የቋንቋው ተናጋሪ በሚፈልገው፣ ለጆሮ በሚስብ መንገድ፣ በግልጽ በሚረዳ መንገድ አይተላለፍም። አንዳንድ ጊዜ ለምን ቋንቋን የተወሰነ ዓመታት ስለተማርክ እንደ ቋንቋ ተናጋሪ መሆን አትችልም።
ሁለተኛውም ሊሆን ይችላል ቋንቋው ለዛ ሰው ከመጣበት ምድር፣ ከመጣበት ሀገር ይሄኛው ሁለተኛው ሊሆን ስለሚችል እንደነሱ ላይሆንላቸው ይችላል።
አይሆንም። ምሳሌ ማንሳት እችላለሁ። አንድ ሰው አሁን ለምሳሌ ከኖርዌይ ሀገር መጥቶ ደቡብ ኦሮሚያ በሚባል ለጉጂ፣ ለአርሲ፣ ለቦረና አንድ አዲስ ኪዳን አስተርጉሞ ነበረ። አንድ ሀራርዱ የሚባል የኖርዌይ ሰው ነው። ረዥም ጊዜ ቦረና ውስጥ ተቀምጧል። ቃላቶችን፣ አባባሎችን ያውቃል። በቃ ችያለሁ ብሎ ነበር እሱ የሚሰራው። ግን ከነዚህ ከቋንቋ ተናጋሪዎች ግን የወጡት እንደ ረዳት ነው ለሱ የሆኑት። እሱ ነበረ ኮምፒውተሩን ይዞ የሚመራ የነበረው። በኋላ ለመጽሐፉ ሲተረጎም እና ለህትመት ከበቃ በኋላ ህብረተሰቡ ለመጠቀም ሲል ቃላቶቹ አሉ፣ ግን ቃላቶቹን አረፍተ ነገሮቹን የመሰረተበት መንገድ የራሱን grammar ወይም ደግሞ ሰዋሰው ተከትሎ ነው የጻፈው
እንጂ የነሱን አይደለም።
ያው የአካባቢ ሰዎች በሚናገሩት መንገድ አልነበረም። ስለዚህ ሲያነቡ ቃላቶቹ አሉ፣ ግን እንትን ስሉ ስለዚህ አይጢማቸውም ነበርና ብዙም ሳይጠቀሙ የቀሩበትን አስታውሳለሁና ስለዚህ እንደ ቋንቋው ተናጋሪ የሆነ የሚጣፍጥ፣ መልእክቱ ሳይዛባ ሙሉውን ሀሳብ ይዞ ለማስተላለፍ በጣም አስቸጋሪ ይሆናል። ሁለተኛው ይሄ mother tongue approach ያልነው ሰዎች የአፍ መፍቻ ቋንቋው የራሳቸው የሆነ ሰው ወይም ደግሞ ተርጓሚ ስልጠናውን ካገኘ፣ የገንዘብ ድጋፍ ካገኘ፣ ከዛ ያለፉትን የሚያግዝ ባለሙያ ካገኘ ምን ይሆናል? ቋንቋው የራሱ ነው። አንዳንድ ምሳሌያዊ አነጋገሮች ቢኖሩ በቃ ለራሱ በሚጣፍጠው አይነት መንገድ የሚገልጽበት መንገድ
ራሱን የሚገልጥበት ቀላል ሆኖ
በዛ አይነት መንገድ የማቅረብ ሂደት ነው። እና ስለዚህ እንደ Word for the World እኛ የምንከተለው ይሄንን ትርጉም ነው። አሁን ዓለም ሁሉ የሚከተለው ይሄንን ነው። ለምን በእንደዛ አይነት አካሄድ በባለፉት አንዱ ከሌላ culture መጥቶ ይሄን ለምዶ የሚሰራበት መንገድ ብዙም እንትን እያለ ስላልሆነ ይሄ ነውና፣ ስለዚህ ይሄ ስለሆነ አሁን የቋንቋ ተናጋሪዎችን የሚሰጠው ደግሞ ማን ነው ስንል በአካባቢው ያሉ ቤተ እምነቶች፣ የትኛውንም ቤተ እምነት፣ የካቶሊክ ቤተክርስቲያን ሊሆን ይችላል፣ የኦርቶዶክስ ቤተክርስቲያን ሊሆን ይችላል፣ ወንጌላውያን አብያተ ክርስቲያናት፣ የተለያዩ ቃለ ሕይወት፣ ሙሉ ወንጌል፣ መሰረተ ክርስቶስ እና አሉ የሚባሉ evangelicals የተባሉ ወንጌላውያን አማኞች ከራሳቸው ከመካከላቸው እገሌ እኛን ተክቶ ተርጓሚ ይሁንልን ብሎ ስሉ እሱ አንዱ መመዘኛ ነው። ምክንያቱም ቤተክርስቲያን የተቀበለችውን ሰው ነው እኛ የምንቀበለው። እንደ አንዳንዶች ከጎን ሰው ቀጥረን ትርጉም አንሰራም። እንደ Word for the World አንዱ እሱ ነው። ሁለተኛው ይህ ሰው ምንም ቢሆን ወይ high school ወይ ዲፕሎማ ወይ ደግሞ ዲግሪውን ከቻለ ማስተርሱንም የሰራ መሆን አለበት። እና ያ የኢትዮጵያ ህብረተሰብ አንዱ ጋር ብዙ የተማረ ሰው ኃይል ታገኛለህ፣ አንዳንዱ ጋር ደግሞ አታገኝም። ስለዚህ አለን ብሎ የሚሉትን ሰው ነው የሚሰጡት። እነሱን እንቀበላለን። ግን ሌላ የምናደርገው ምንድን ነው? የትርጉም መሪዎችን ላይ ስልጠና እንሰጣለን። ትርጉም እንዴት ነው? ምን ማለት ነው ትርጉም? ምን አይነት ትርጉም ነው ጥሩ ትርጉም ሊሆን የሚችለው የሚለውን እሱን ይማራሉ። እንደገና ደግሞ አጠቃላይ ስለ ቋንቋ ወይ linguistics የምንለው ነው። ስነ ቋንቋ በብዙ መልኩ እውቀት እንዲያገኙ ትምህርት ይሰጣል። ከዛ ውጭ ደግሞ even ግሪክን ጨምሮ አዲስ ኪዳን ጅምር ላይ የተጻፈበትን ማንበብ የሚችሉበትን፣ ዕብራይስጥ ቢሆን ብሉይ ኪዳን የተጻፈበትን ማንበብ የሚችሉበትን፣ ኮምፒውተርን ተጠቅሞ ምን ለማለት እንደተፈለገ ማግኘት በሚችሉበት level በእኛ ትምህርት ደረጃ እናስተምራለን።
የተወደዳችሁ የጉብዝናዬን ቤተሰቦቼ፣ ከአቶ ተስፋዬ ቤከማ ጋራ እያደረግኩ ያለውን ቆይታ ቀጥላለሁ። ከአፍታ እረፍት በኋላ እንመለሳለን። የሚደንቅ ነው ጋሽ ተስፋዬ፣ የሚገርም ሀሳቦች እየተነሱ ነው ያሉት። የእናንተ መስፈርት ብላችሁ ወይንም ደግሞ ሰዎች ሰልጥነው በቋንቋቸው በባህላቸው የሚያውቁት እውነትን ይዘው እንዲተረጉሙ ታስችላላችሁ። ካቆምክበት ቀጥልልኝ ሌላኛውን መንገድ።
ሌላው መንገድ ትርጉም እነዛ ተርጓሚዎች ብቻ አይደለም ተርጉሞ ስራውን የሚጨርሱት። ለምሳሌ ተርጓሚ አንድ ቋንቋ ላይ ሶስት ወይ አራት ሊሆን ይችላል ሁል ጊዜ ቁጭ ብሎ የሚሰሩት። ግን ከነሱ ጎን ሌላ ሰው አለ፣ አጋዦች አሉ።
አጋዥ ነው።
እነዚህ ምን እንላለን? አራሚ ኮሚቴ ነው የሚባሉትና አሁን ለምሳሌ አንድ ሰው ጽሁፍ ብጽፍ ያንን የሚያርም
ቃላቱን ሊሆን ይችላል፣ ፊደል ግድፈት
ሊኖር ይችላል። የተለያዩ ቤተ እምነቶች ጋር ምን አይነት ትርጉም ይሰጣል፣ በተማረው ባልተማረው ሲታይ ምን አይነት መልእክት ይሰጣል የሚለውን ይሄን ሁሉ እነሱ በሙያቸው የተረጎሙትን ደግሞ ቁጭ ብሎ አይተው ገንቢ ሀሳብ ሰጥተው የሚያሻሽሉ እነዚህ ሰዎች አራሚ ኮሚቴ ይባላሉ። እነዚህ ከሁሉም ቤተ እምነቶች ይሳተፋሉ። ሌላው ደግሞ የ field test የምንለው ወደ ህብረተሰቡ የተሰራውን ስራ በመውሰድ ለተማረውም ላልተማረውም፣ ለሴቱም ለወንዱም፣ ለትልቁም ለትንሹም፣ ለወጣቱም ይነበባል። ይነበብና ሀሳብ ይሰበሰባል። ግልጽ የሆነ ነገር፣ ግልጽ ያልሆነ ሀሳብ፣ ወይም ደግሞ አንዳንዱ ጋር ወይ taboo ነው የምንለው፣ ይሄ ትንሽ ለመናገር አይነኬ የሆኑ አይነት አባባሎች ተጠቅሞ ሊሆኑ ይችላል። አንዱ ጋር የተባለው ሌላ ጋር ሌላ መልእክት ሊሰጥ ይችላል። እሱን ነገር ነው በዛ በ testing በፍተሻ የበለጠ ደግሞ ጥራቱ እንዲጨመር ይደረጋል። ከዛ ሲያልፍ ደግሞ እነዚህ exegesis የሚባል ነገር አለ። እሱ ደግሞ ስነ ሀተቱ ምን ነበረ originally ለማለት የተፈለገው፣ ያንን የጠበቀ ነው የሚለውን ደግሞ አንድ adviser ወይ ደግሞ አማካሪ ያየዋል። ከዛ በኋላ ደግሞ እውቅና ያለው ደግሞ አማካሪ ያየዋል። አዲስ ኪዳን ከሆነ ግሪክን በጣም የሚችል ሰው ያየዋል። ብሉይ ኪዳን ከሆነ ደግሞ ዕብራይስጥ ቋንቋን በጣም የሚችል የተማረ ሰው ያየዋል። አማካሪ ነው። እነዚህ አማካሪዎች አገር ውስጥም ይሆናል የተወሰኑትን እውቅና ያገኙ አማካሪዎች ናቸው። ከአገር ውጭም እንደዚሁ እውቅና ያገኙትን አማካሪዎች በማምጣት እነሱ አይቶ ከድሮ መልእክት አልተዛነፈም ብሎ ያረጋገጡትን ነው ወደ ህትመት የምንወስደው። ያ ብቻም አይደለም። እንደገና ደግሞ proof reading የሚባል ነገር አለ። መልሶ በማንበብ እንትኑን የጠበቀ ነው ወይ፣ ማለት በቀላሉ flow ያለምንም መቸጋገር እንደው ሰው ይረዳዋል ወይ የሚለውን ነገር እሱንም ደግሞ የሚታይበት አጋጣሚ አለና ስለዚህ እነዚህን ሁሉ አልፎ ነው እንጂ ሁለት ሶስት ሰው ቁጭ ብሎ ስለተረጎመ ከዛ በኋላ ዝም ብሎ ማንም ወደ ህትመት ቤት ወስዶ የሚለው አይደለም። ከዛ ባለፈ ደግሞ አሁን ኮምፒውተር ላይ ፓራቴክስት የሚባል ፕሮግራም አለ። ይህ ፓራቴክስት የሚባል ፕሮግራም አሉ የሚባሉ የመጽሐፍ ቅዱስ የትርጉም አይነቶችን፣ ለትርጉም አጋዥ የሆኑትን፣ በኢብሩ ይሄ ማለት ይሄ ማለት ነው፣ በግሪክ ይሄ ማለት ይሄ ማለት ነው፣ እነዛን ሁሉ በዛ የሚያግዝ አለ። ከዛ ውጭ ደግሞ በኋላ ላይ በኮምፒውተር ታግዞ የማረጋገጥ ስራ አለ። ለምሳሌ አንድ ቁጥር ቀርቶ ከሆነ አሁን ኮምፒውተር ምን ይላል? አይ እዚህ ጋር አንድ ቁጥር ወይ የሆነ ምዕራፍ የለም ይላል፣ ተዘሏል ብሎ ይላል።
ተዘሏል
ያ ብቻ አይደለም። ይሄ ትምህርተ ጥቅስ ከፍተን ያልዘጋን እንደሆነ ስርዓተ ነጥቦችን ሁሉ አይ እዚህ ጋር ከፍተህ እዚህ ጋር አልዘጋህም፣ እዚህ ጋር እንዲህ አድርገህ እንዲህ አላደረክም ይላል።
ስርዓተ ነጥቦችን
ይሄም የድሮ ትርጉሞች የሌላቸው ነው። በእጅ ነው ድሮ የሚጻፈው እና አሁን ግን እነዛ አይነት ከጊዜው ጋር የተነሳ ቴክኖሎጂም ራሱ ትልቅ እገዛ ያደርጋልና ያን ሁሉ አልፎ ነው መጽሐፍ ቅዱስ መጽሐፍ ቅዱስ ነው ብለን የምንለው እንጂ የሆነ ተቋም ወይ የሆነ group የሆነ ጋር ቁጭ ብሎ ስለሰራ የሚሆን አይደለም። እነዛን አሁን 12 ያልኩህን ደረጃ ሁሉ ባወራ ጊዜ ስለማይበቃ እዛ ውስጥ አልሄድምና ስለዚህ በዚህ መልክ ነው የትርጉም ስራ የሚሰራው።
እንደው በጣም የሚደንቅ ሀሳብ ነው ጋሽ ተስፍዬ። ሁሉም ነገር process አለው፣ ሂደቶች አሉት። ለየአንዳንዱ ደግሞ አካላቶች አሉ፣ የሚተረጉሙ፣ ቃላቶችን የሚያዩ፣ የሚያርሙ እና 12 እንግዲህ step ኦች አሉ። በጣም የሚደንቅ ነው። እግዚአብሔር እድል ይሰጠናል። እነዚህን ሁሉ የምናወራበት ጊዜ ይኖረናል። እንግዲህ እንደሚታወቀው አንተ The Word for the World እንግዲህ ኢትዮጵያ የሰሜን አፍሪካ ዳይሬክተር ነህ፣ ዋና ዳይሬክተር ነህ። ከዛ ባሻገር ደግሞ የትርጉም ስራውንም ትሰራለህ። በቅርቡ እስካለኝ መረጃ ድረስ በጉጂ የኦሮሞ አነጋገር ዘዬ የተተረጎመውን መጽሐፍ ቅዱስ በቅርቡ ተመርቋል። ከነዛ ተርጓሚዎች ወይም ይህን መጽሐፍ ቅዱስ ከተረጎሙት ሰዎች መካከል ደግሞ አንተ አንዱ ነህና በዚህ የትርጉም ስራ ላይ ወይንም ደግሞ በዚህ የተቋም ሂደት ላይ ምን ያህል ጊዜ ቆይተሃል? አንተ በትርጉም ውስጥ አገልግሎት ምን ያህል ጊዜ አሳልፈሃል?
እንደ ተርጓሚ አንድ 7 ዓመት ያህል ሰርቻለሁ። ከዛ በኋላ ግን ያው እንደ አራሚ፣ እንደ አስተባባሪ ሆኜ፣ ምክንያቱም አዲስ ኪዳንን እንደጨረስን ሌሎችንም ቋንቋዎች እንዲያግዝ ዋና ጽሕፈት ቤት ሲፈልገኝ ወደ ዋና ጽሕፈት ቤት መጣው። ድሮ ሻኪሶ ላይ ሆነን ከምንሰራበት፣ በጉጂ ዞን ውስጥ ከምንሰራበት ወደዛ መጣው። ስለዚህ እንደዛም ሆኖ ትርጉሙ እስካለቀበት ጊዜ ድረስ የኔ እገዛ ያው አልተለየም። የጉጂን ጨምሮ 28 ቋንቋዎችን ነው የምናየውና የምንሰጠው ድጋፍ፣ አመራር የምንሰጠው። ከዛ ውጭ ደግሞ በሌሎች አገሮች ቅድም እንዳልከው በሰሜናዊ የአፍሪካ region እንደ Word for the World አሁን በእኔ ስር ያሉ 120 በላይ ቋንቋዎች አሉ። ናይጄሪያ ላይ አለን፣ ወደ 60 በላይ ፕሮጀክቶች አሉን። ላይቤሪያ ላይ ሰባት አሉን። ካሜሮን ላይ አሁን አንድ አለን። ኬንያ ላይ 12 አለ። ደቡብ ሱዳን ላይ ስድስት አለ። ዋናው ሱዳን ላይ ሶስት አለ እና ሌሎችም አሉና በአጠቃላይ ከ120 በላይ ናቸውና እንደዛም ሆኖ በጉጂ የኦሮሞ አነጋገር ዘይ የሚተረጎመውን የኔም ያው እዛ እኔም ከዛ ውስጥም ስለወጣው ቤተክርስቲያኔ በዛ እንዲያግዝ ሰታኝ ስለነበረ ያ ወደ ግብ እንዲመጣ ያልተቋረጠ ድጋፍ ያው ስሰጥ እስከ መጨረሻው ስለመጣሁም ነው ቤተክርስቲያን መሪዎችና ያው ህብረተሰቡም እውቅና ሲሰጥ የነበረውና ትርጉም ውስጥ እነዛን አመታት ወደ 7 ያህል አመታትን ቁጭ ብዬ በመተርጎም ስራ ውስጥ አልፌያለሁ። ከዛ ደግሞ ሌሎችን ደግሞ የስነ ሀተት እና ሌሎች አስተዳደራዊ ስራዎችን በመስራት ነው የቆየሁት።
እውነት ነው። እንደው ጋሽ ተስፍሽ ሁላችን የምናውቀው እንግዲህ አንተ በ The Word for the World እንግዲህ ኢትዮጵያ የሰሜን አፍሪካ ዋና ዳይሬክተር ነህ። የትርጉም ስራዎችን ትሰራለህ፣ እርማቶችን ትሰራለህ፣ አስተዳደራዊ ስራዎችን ትሰራለህ፣ የማስተባበሩን ስራ ትሰራለህ። እውነት ነው። እንዴት አቶ ተስፌ ቤከማ ጋሽ ተስፍሽ ወደዚህ መንገድ ገባ?
ያው አስቤ የገባሁበት አይደለም። እውነት በእርግጥ ያሰብኩበትም ደረጃ አለ። እኔ ጌታን ከሚወዱ እና እግዚአብሔርን ቤት ከሚያገለግሉ አባትን እና እናቴ ተወልጄ በዛ በወንጌል አማኙ የቤተ ክርስቲያን አገልግሎት ውስጥ ነው ያደግኩት። በመዘመር በግልም እንደገና ደግሞ ከ choir ም ጋር ሌሎችንም በማደራጀት በዛ ውስጥ ነው ያደግኩና በኋላ high school ትምህርቴን ከጨረስኩ በኋላ ቀጥታ የገባሁት ወደ ቴዎሎጂ ትምህርት ቤት ነው፣ ወደ ስነ መለኮት ትምህርት ቤት ነው የገባሁትና ከዛ ስነ መለኮት ትምህርት ቤት ገብቼ ከዛ ተመርቄ ወደ አካባቢ መጣሁ። አካባቢ እንግዲህ ገጠር ነው፣ ብዙ የመኪና መጓጓዣ የሌለ።
ምን የምትባል ናት አካባቢዋ?
አካባቢዋ እኔ ተወልጄ ያደግኩበት በአሁኑ በምዕራብ ጉጂ ዞን አባያ ወረዳ ውስጥ ዶቂቻ የሚባል ቀበሌ ገበሬ ማህበር አለ። እዛ ውስጥ ነው እዛ ነው የተወለድኩት። ከዛ ደግሞ እንደተመለስኩ ዶቂቻ የሚባልና እዛ ደግሞ ብዮ የሚባልም ቀበሌ አለ። እዛ ውስጥ የቤተ ክርስቲያኒቱ ደግሞ ማዕከልም የነበረው ብዮ የሚባል አካባቢ ላይ ነበርና እንግዲህ አካባቢው ሰፋ ይላል፣ እስከ አርባ ምንጭ ጥግ ይሄዳል፣ ወደ ሰፋ ይላል ማለት ማህበረሰቡ ያለበት እና ስለዚህ እዛ ውስጥ እንደተመለስኩ ወደዛ እንደተመለስኩ ትምህርቴን ቴዎሎጂንም high school ንም የሰራሁት ዲላ ላይ ነው። ከዛ ተመልሼ እንደመጣሁ ያው ቤተክርስቲያን ውስጥ ማስተማር፣ በተለይ የመጽሐፍ ቅዱስ ትምህርት ቤት ላይ አስተምር ነበረ። ያው ስብከቶችን እና ማስተማሪን፣ ከዛ በተጨማሪ ደግሞ የልማት ስራዎችንም እሱንም አስተባብር ነበረ። አካባቢው ኋላ ቀር ስለነበረ ትኩረቴ የነበረው ልማት ላይ ቢሰራ፣ መጽሐፍ ቅዱስ ትምህርት ቤት ከማስተማር ልማት ላይ ቢሰራ የሚል የሚለውጥ ነገር የሚቀይር እሱ ነበር።
ያን ማህበረሰብን የሚለውጥ ገጽታው የሚቀይር ነገር
ህብረተሰቡም የሚፈልገው እንደዛ ነገር ነው። ሰው የሚታይ ነገር እንደዚህ ነገር ነው የሚፈልገው።
ትቀና ነበር ማለት ነው ለምድርህ።
አዎ፣ እሱን ነበር አደረገ ነበረው። ግን እንዲሁ እየዞርኩ አንዳንድ ቀን ግማሽ ቀን በእግር መሄድ አለ፣ ሙሉ ቀን ለወንጌል ለስብከት ምናምን ሲኬድ አንዳንድ 2 ቀንም እንዲህ የሚወስድ ጉዞዎች ነበሩና በእንደዛ ለአገልግሎት በሄድኩባቸው አካባቢዎች ያየሁት አንዱ ሰዎች እንደ አጋጣሚ ሆኖ ወንጌላውያን ሄዶ የእግዚአብሔርን ቃል ካልተናገሩ አንዳንድ አካባቢ ላይ ከአማርኛ ወይ ደግሞ አሁን ካለው የኦሮምኛ መጽሐፍ ቅዱስ ተጠቅሞ ራሳቸውን ማስተማር መስበክ አይችሉም፣ እሁድ ላይ ማለት ነው። ስለዚህ ወንጌላዊ እንደ አጋጣሚ ሆኖ ካልደረሰላቸው መግባት ነው። በጉጂ ኦሮምኛ አነጋገር መዘመር ነው፣ መባ መሰብሰብ ነው፣ ጸልዮ ወደ ቤት መበተን ነው። ግን እድል ካገኙና ወንጌላዊ ከደረሰላቸው የእግዚአብሔርንም ቃል ሰምቶ ሙሉ አገልግሎት ተጠቅሞ ይወጣሉ። ይህንንም አይ ነበር። በሌላ መልኩ ደግሞ እነዚህ ወንጌላውያን ብለን የምንላቸው ራሳቸው በጣም ከፍ ካለ የትምህርት ደረጃ ስላልመጡ የወንጌል ነገር በበራሌ ልክ ነው የምትሰራው። የእግዚአብሔር ኃይል ነው በውስጥ የሚሰራና በዛ ስለሆነ እነዚህም የተረዱትን ያህል ስለሚነግሩ ሲተረጉሙ እንደ ተማሪ ሰው ኮንፈራንስ ሲኖር መሃም ሲኖር ቁጭ ብዬ ሲሰማ ክፍሉ ከሚለው ውጪ ለአካባቢው ሲነገር ይሰማ ነበረ። ይህ ደግሞ ትንሽ ውስጥን ያው ክንክን ይከነክናል ማለት ጥሩ እንትን አይሰጥም ነበርና ምሳሌዎችን ማንሳት ይችላሉ። አንዱ ለምሳሌ ማርቆስ ወንጌል ውስጥ ስንመለከት መጥምቁ ዮሐንስ ወደ በረሃ መጥቶ የበረሃ ማር ይበላ እንደነበር እና ሌሎች ሌሎች ነገሮችም ይበላ እንደነበር እና ወገቡ ላይ ጠፍር ይታጠቅ ነበር ይላል። ጠፍር ማለት እንግዲህ ከቆዳ የተሰራ እንደ ቀበቶ ያለ ነገር ነው የሚጠቀም የነበረው። ግን አማርኛ ላይ ጠፍር ይታጠቅ ነበረ የሚለውን አሁን ወንጌላዊ የተረዳው ጥፍር የሚለው ለሱ ቀላል ነው ለመረዳት። ጥፍር፣ ጠፍር ቅርብ ናቸው ተርሞቹና። ስለዚህ እሱም ይል የነበረው ምንድን ነው? መጥምቁ ዮሐንስ በተአምር ነበረ ይኖር የነበረው። የበረሃ ማር ይበላ ነበረ። ወገቡንም እንደ ጥፍር ይታጠቅ ነበረ። ጥፍሩን አሳድጎ ጥፍሩን እንደ ቀበቶ ይጠቀም ነበረ። ተአምር አይደለም ወይ አይደለም ይል ነበርና
በዛው ጥፍራችሁን አሳድጉ ህዝቤ እሱን ሰምቶ እንግዲህ ጥፍሩን
እና ተአምር ነው የሚለው ነገር ይሄ አንዱ ነበረ። በኋላ ለመጀመሪያ ጊዜ ያሳተምነው የማርቆስ ወንጌል ነበረ። አሳትመን ለህብረተሰቡ ስናሰራጭ አንዳንድ ቦታዎች ላይ ማርቆስን ካገኙ አይ ተስፋዬ ሌላ ጋር ጥሩ ነው የሰራችሁት፣ ግን እዚህ ጋር ተሳስታችኋል አሉኝ። የቱ ነው እሱ? አይ እዛ ጋር እኮ ጥፍር ይታጠቅ ነበር ይላል እንጂ እኮ እናንተ ያላችሁት እኮ ቴጳ ነው። ቴጳ ማለት ጠፍር ማለት ነው። ጠፍር ነው።
ወንጌላዊ ያለው ደግሞ ጥፍር ነው።
ወንጌላዊ ያለው ጥፍር ነው።
ጥፍር ነው። ስለዚህ
ቄጫ ይላል በዚህኛውና አይ እዛ ጋር የተሳሳታችሁ መሰለን አሉ። አይ አይደለም እኮ መጽሐፉ የሚለው እንዲህ ነው እንዲህ ነው እንዲህ ነው ብለን ስንል አይ እንዲህ ከሆነ እኛ ተበላሽተናል፣ ብዙ ተሳስተናል። ያ ማለት ከዚህ በኋላ ይህን ትርጉም ተጠቅመን ነው የምንሰብከውና የምናስተምረውን ማስተማር ያለብን የሚለውን እንትን ስሉ ነበርና እንደዚህ አይነት ስህተቶች በተደጋጋሚ የሆኑ ነበር። ለምሳሌ ኢየሱስ ክርስቶስ ወደ ሌሊት ውሃ ላይ ተራምዶ መጣ የሚለው ክፍል አለ መጽሐፍ ቅዱስ ላይ እና አሁን ተራምዶ መጣ መጽሐፉ እንደሚለው ምትሃት መሰላቸውና ሁላቸውም ፈርተው ታወኩ ነው የሚለው። ፈርተው ታወኩ ነው የሚለው። ግን ወደ አካባቢው አነጋገር ዘይ ሲተረጉሙ ከአማርኛ ኢየሱስ በውሃ ላይ እየተራመደ መጣ፣ ደቀ መዛሙርቱ የሚመታቸው መሰላቸውና ሁላቸውም ፈርተው አስታወካቸው።
ምትሃት የሚለውን
መምታት የሚመታቸው አስታወካቸው እና የሚለው ይላልና ስለዚህ ይሄን እንዲህ አይነትና ብዙም ሌሎች ሌሎች ምሳሌዎች አሉ።
ታወኩ የሚለውን
እዛ ውስጥ ከሄድኩ ጊዜ ስለሚበላ ይሄን እንደተማረ ሰው አንዱ ሁሉ ሰው ጋር አለመድረሱ፣ ሁለተኛ ነገር ደግሞ የሚሰብከውም እድል ያገኘውም የተዛባ መልእክት ለህብረተሰቡ ይነግር ስለነበረ ውስጤ ላይ የሆነ ነገር ይመጣ ነበረ።
የተወደዳችሁ የጉብዝናዬን ቤተሰቦቼ፣ እንግዲህ ከ The Word for the World ኢትዮጵያ የሰሜን አፍሪካ ዳይሬክተር ከሆነው ከአቶ ተስፋዬ ቤከማ ጋር እያደረኩ ያለሁትን ቆይታ እንግዲህ እቀጥላለሁኝ። ይህን ይመስላል የክፍል አንድ ቆይታችን። የሚገርሙ ሀሳቦች፣ ትርጉም ደግሞ ስህተቶችን እያየን ነው። እንደዚህ አይነት ስራዎች ደግሞ በጣም ጥንቃቄ ያስፈልጋቸዋል። ማህበረሰቡ ሊረዳቸው ሊገባው ግልጽ በሆነ መንገድ ማወቅ የሚገባውን እኛ በተረዳንበት መንገድ ብቻ ልንተረጉምለት እንደማይገባ ትልቅ ትምህርት እያገኘን ነው ያለ ነው። ክፍል አንዱን ነው ዛሬ ይዤላችሁ የቀረብኩት። ክፍል ሁለቱና የመጨረሻው ደግሞ በሚቀጥለው ሳምንት ይዤላችሁ እቀርባለሁኝ ማለት ነው። እስከ ሳምንት መልካም ሳምንት ይሁንላችሁ። ታምራት ሞቲ ከእናንተ ጋር ቆይታ አድርጌያለሁ። ይህ ጉብዝናዬን ነው።